እሺ፣ ክብር ለጌታ ይሁን። አዎ፣ የተናገረው የሚያደርግ ጌታ፣ ለምስጋናና ለምስክርነት ያበቃን ጌታ ስሙ ይባረክ። አዎ። መጀመሪያ GPS ስንመጣ በቃ አጋጣሚ ነው ማለት ከኤርትራ ነው የመጣን። ከኤርትራ ስንመጣ ቤታችን እዚህ ደሳለኝ ሆቴል አጠገብ ነውና ወንድሜ ሰኞ ቀን walk ያደረገ መዝሙር ሰማ። ከዛ ምን የት ነው እንትኑ ብሎ ሲመጣ ሰኞ ቀን ነበር። ፕሮግራም ተካፍሎ ሲመጣ በቃ ደስ የሚል church አለ፣ እዛ እንሄዳለን እሁድ አለኝ። እሁድ ተሰብስበን ሁላችን family መጣን። እንዳለው ደስ የሚል church ና ትክክለኛ አባት አገኘን ማለት ነው። በቃ በዛ ቀረን። አሁን almost ወደ 5 ዓመታችን ነው GPS በአገልግሎት። እኔ በ usher team በዲቮራ አገለግላለሁ፣ ባለቤቴ በጸሎት team ማለት ነው። በቃ ደስ የሚል ጊዜ ነው ያሳለፍነው። እግዚአብሔር ይመስገን። ጌታ ያደረገልኝ ነገር እዛ ስንመጣ ለ process ነው የመጣን፣ ወደ ካናዳ ማለት ነው። ስንመጣ አጋጣሚ በመስከረም ጥቅምት እንትን ነው የመጣን ወደዚህ። ህዳር ታህሳስ ይሆናል ከሌላ ሀገር የመጣችሁ ብሎ የእግዚአብሔር ሰው ቅዳሜ ነበረ እንትንና እዛ ተገኘን። በዛ የመጣ ትንቢት ባለቤቴ ራሱ መስክረዋል፣ ከስኳር ተፈውሰዋል። በዛ ጊዜ መስክረዋል። ለእኔ የመጣልኝ ትንቢት ሁሌ መሶብሽ ሙሉ ነው፣ የብዙዎች እናት ትሆኛለሽ አለኝ የእግዚአብሔር ሰው። እንዳለው ሁሌ መሶቤ ሙሉ ነው። 5 ዓመት የቀረ ነገር የለም። አጋጣሚ ስንመጣ process ኣችን የ church ነበር። አጋጣሚ ሲጀመር ኮሮና ገባ። ኮሮና ሲገባ 2 ዓመት ሙሉ ተቋረጠ። 2 ዓመት ሲቆረጥ እንደገና group 5 የሚባል ወንድሜ አለ እዛ ስፖንሰር ሆኖ group 5 የሚባል ተጀመረ። ሲጀመር በአመት በአንድ ወር እንትን ተሰጠኝ፣ file number ማለት ነው። የእግዚአብሔር ሰው በድንገት አርብ ቀን ነበርና ተተንበየ፣ ትንቢት ሰጠኝ። ትልቅ ደብዳቤ ወደ ቤታችሁ እዛ አርብ ቀን ነበር እየገባ ነው አለን። Approve በአመቱ ተበለን ማለት ነው። እንደገና በአመቱ ደግሞ ለ interview ልንቀርብ interview ተጠራን። መስከረም አሻራ ነበረን። አሻራ ስናደርግ ስማችን ሲመጣ ኢሜይል ሲላክ የኔ ዜግነት አፍጋኒስታን የሚል ሆነ። በጣም ከባድ ነው በዛ ጊዜ። ከዛ ማክሰኞ የጸሎት team እንትን ነበር። የእግዚአብሔር ሰው አቤንዬ ለአማን እንደዚህ ሆነ ሲል ምንም ነገር የለም አይዟችሁ አትፍሩ ብሎ ጸለየው። የሆነ ጨርቅ ይዞ መጣ። አማን በቃ ተጸለየ ብለን በ document ውስጥ አስገብተን ሮብ ቀን ሄድን። እዛ ስንሄድ መጀመሪያ ፎርም ነው የሚሞላ፣ እሱ ሞላ፣ እኔ ሲሞላ እንደዚህ እኳ ሆነዋል ሲላት፣ አይ እዛ ካሜራ ስላለ አሻራ ስታደርጉ ምንም ነገር እንዳትናገሪ፣ የተባልሽው ነገር አድርገሽ ብቻ ነይ፣ በ ID card ይሰራል አለች። በጣም እንኳን ዜግነት አንድ ፊደል ነው፣ በጣም ከባድ process። ግን በቃ በ ID card ይሰራል አለች። እንደተናገረው ሆነ ማለት ነው። ጾም ጸሎት ነበር። ጾም ጸሎት ጊዜ የእግዚአብሔር ሰው ካስታወስክ በዚህ አመት የማያያችሁ ሰዎች ቪዛ የሚመጣ ሰዎች አላችሁ ብለህ ወደ እኔ ነው እንትን ያልክና ወዲያው ቪዛ መጣ። ቪዛ ሲመጣ ትንሽ ቪዛ ወደ እጃችን አይሰጥም፣ በራሳቸው ነው ቲኬቱ ምናምን ሁሉ የሚጨርሱና ቆየብን። ሲቆየብን በቃ ነገሩ ምንድን ነው ያን እየጸለይን የጸሎት team ኦች በጣም ነው የሚጸልይ። ዲቦራ በቃ ዲቦራ ሃይሜ በጣም ነው የሚጸልይልኝ። በቃ በጣም የተባረኩ እህቶች አሉ። Usher ኦች በቃ የጸሎት team በቃ ሁሌ አማን ቃል ይዞ ነው የሚመጣ። አንቲ ራሱ ሐሙስ ሲገባ ማክሰኞ የእናንተ ነገር አልቀዋል፣ እሺ በደንብ መስክራችሁና በደንብ ተጸልያችሁ ነው የምትሄዱ አለ። እዛ ሐሙስ እንትን ሊሆን ማለት ነው ነገሩ። ከዛ እኔ አጋጣሚ ጾም ጸሎት እንትን ጸሎት ቤት ለጓደኛዬ ብዬ ነው፣ ጓደኛዬ እዛ ግቢ ስላለች ለጓደኛዬ ብዬ ሲገባ የኔ ነገር ከቤት ሲወጣ የኔ ነገር ደግሞ እዛ ይሰራ። በቃ ነገሬ እዛ ተሰርቶ ነው የሚወጣ። Case number በባለቤቴ ነው። የሁለታችን ስልክ ቁጥር ግን አለ። እዛ በቃ ይደወላል እያልኩ ነው የሄድኩት። እዛ ቁጭ ብለን ፓስተር አማን እየጸለየ ነበር። የሚያዘገይ እንትን በቃ ተሰብረዋል፣ በዛ ሰዓት የሚሰራ ነገር እያለ አሜን እያልኩ የእግዚአብሔር ሰው ገባ። እንደገና የእግዚአብሔር ሰው በዚህ ወር በዚህ ሰዓት የሚሰራ አለ ሲል እኔ እንትን ብዬ ነው የተቀበልኩ። ሀይሚ ራሱ ያንቺ ነው ነው ያለችን። በቃ እንደዚህ ብላ ተቀብዬ 10 ደቂቃ አልሆነም የእግዚአብሔር ሰው፣ በ10 ደቂቃ ስልኬ ተደወለ። ልክ ስልክ ሲደወል ትሩኮላ ሳያል IOMA ይላል። እንዴ እንደዚህ ያያዋለው በቃ የሚለው ነገር ነው የጠፋኝ። ደነገጥኩና በቃ እግዚአብሔር ሰው ደግሞ የጸለየ ነበር። መውጣት ራሱ ከባድ ነው፣ ግን ግዴታ ስለሆነ በቃ እንዴት ብዬ እንደወጣሁ ራሱ እንትን አይለኝም። ከዛ ሄሎ ሲል የአማኑኤል ቤተሰብ አዎ፣ ፍላያችሁ ብቻ ሲል፣ flight ሲል በቃ ኢየሱስ በቃ ስራው ሰራ፣ ኢየሱስ እኳ ነው ብቻ ነው የሚጮኸው። ኧረ ተረጋጊ ስሚኝ፣ በትግርኛ አድርጎ ተረጋጊ እህቴ ስሚኝ መጀመሪያ ያለኝ፣ አይ ኢየሱስ በቃ ስራው ሰራ። አሁን ተናገር፣ አሁን ተናገር እሰማሃለሁ፣ በቃ ተናገር አልኩት። Flight ኣችሁ በ13 ነው፣ ትኬት የምትወስድ ደግሞ በ1 መጥታችሁ አስሬ ነው ሰማሽ ይለኝ። አዎ በቃ ብዬ እንደገና ሲመለስ ቅዱሴ ነው ያገኘሁት። ቅዱሴ ተደወለ እኳ ብቻ ነው ያልኩት። ከዛ በቃ እኔ ራሴ መቆጣጠር ነው ያቃተኝ። በቃ ከሚላችሁ እኔ እንጃ በጣም ፈጣን እንደገና ይሆናል። ይከብዳል መቼም እንደዚህ በዛ ሰዓት በዛ ጊዜ መደወል ማለት ከባድ ነው። ተደወለ። Flight ኣችን ዛሬ ማክሰኞ ሳምንት ነው። ቲኬታችን በሐሙስ ወሰደን። እግዚአብሔር ክብር ይውሰድ። በቃ GPS family እኔ እንጃ የሚለው ነገር ነው የሚጠፋ። ከ GPS መለየት እኔ ይከብዳል። መናገር እንትን አለኝ በቃ። ልዩ ፍቅር ነው ያየሁት። ከኤርትራ ስንመጣ እዛ family ጥተን ነው የመጣን። እዚህ ግን እኔ family አገኘን፣ ቤተሰብ አገኘንና እግዚአብሔር ይመስገን። በጣም በጣም ክብር ለጌታ ይሁን።
አሜን።
ዲበራዎች ሁሌ ይጸልያሉ። በቃ ሁሌ ነው በእኔ የሚያስቡት ሁሌ። አሸሮች በዛ ሰዓት አጋጣሚ ጋሽ እንዳለ ቤት ልቅሶ እንትን ነበረን፣ ልቅሶ ነበረን ማጽናናት ብለን ሄደንና በጣም ነው በእኔ የሚያስቡና ፍቄ ምን አለ፣ በቃ ንጸልይ እስኪ አልሚ ጸልይላት እያለኝ ነው ጌታ ብሎ እየሮጥኩ ነው የተመረኮኩና በቃ እንደዛ ነው ያየሁት። ንጸልይልሽ ብሎ ጸለየልኝ። ሳሚ እንደዛ ቃል አወጣ። ሄኖክ የፕሮቶኮል team እንደዛ ሁሉ ሲጸልይልኝ እንደገና በሳምንቱ ጠዋት ማለዳ ማለት ነው ፍቄ ደወለልኝ።
ፍቄ ማለት የአሸሮች
የአሾር አዎ team leader በዛ ነቢ ነው። መስማት ሰምቻለሁ ማየት በዓይኔ አዎ።
መስማት ሰምቼ ነበር፣ አሁን ግን ዓይኔ አየች።
አየው አለኝ። ጠዋት ተኝቼ ነበር ሲነሳ ማለት ነው። ጸለየልኝ። በሳምንት ነው ይሄ ነገር የተሰራ። እኔ እንጃ እግዚአብሔር ይመስገን።
ይሄ process ግን ለሁሉ ሰው ይሳካል
አይደለም። አሁን የኛ የእግዚአብሔር ሰው የሚገርም 2021 ነው ወረቀታችን የገባ። በአመቱ approve፣ በአመቱ interview በጣም ፈጣን ነበር። እንደዚህ አይደለም። 5 ዓመት ይፈጃል፣ ከዛ በላይ ይፈጃል። አሁን ቴሌግራም አለ group የሚገናኝ ሁሉ ሰው በቃ ቆየ እኳ እንደዚህ ነው እንደዚህ የሚል ነው።
እንደዛም ቆይተው ደግሞ እኮ የማይሆንላችሁ ብዙ አለ።
አለ አለ።
ክብር ለጌታ።
አዎ የኛ ሁሉ ነገር ፈጣን ነው የነበረ። እዚች ቪዛ ስትመጣ ትንሽ ስትቆይ ደግሞ በጸሎትና እግዚአብሔር ሰው በተናገርከው ቃል ደግሞ
ይሄን 5 ዓመትም እዚህ ምድር ስትቀመጪ ከመሶብሽ እንጀራ አልጎደለም።
በፍጹም እንዳለው እግዚአብሔር እኔ የሚኖረው እዛ አትላስ ደሳለኝ ሆቴል ነው። መቼም ኤርትራዊ ይኖራል፣ የሚኖሩት ላፍቶ ምናምን ምናምን የሚባል ነው።
እኔ ራሱ ገርሞኛል፣ ደሳለኝ ጋር የምኖረው
ደሳለኝ ምን የመሰለ ቤት፣ ምን የመሰለ ግቢ፣ እግዚአብሔር ከመጀመሪያ እንትን ነው እንትን ያደረገኝና ምንም ሳይጎድል እንዳለው የብዙዎች እናት ትሆኛለሽ አለኝ። በአቅሜ ደግሞ ሆኛለሁ። እግዚአብሔር ይመስገን ከዚህ በላይ እሆናለሁ። በጣም ምንም ሳይጎድለን እኔ እንደ ስደተኛ አይደለም እዚህ የኖር ነው። በቃ እንደ በቃ የሀገሮች እንትን ቤተሰብ family በጣም አግኝቻለሁ። ሁሉ ነገር ሲሆን ዲቮራ team በዛ አጋጣሚ ልናገር፣ በትዳራችን በልጆቻችን ይጸለያል። በጣም ትዳራችን ሙሉ፣ ቤታችን ሙሉ።
ዲቮራ ማለት ባይዞ የእናቶች የጸሎት team ነው።
የእናቶች ሀይሚዬ።
እናቶች ብትገቡ እንዲህ ነው የምትለመልሙት።
በጣም ልዩ ነው በእውነት ልዩ። በ2 ሳምንት በጣም ነው የምናፍቀኝ እኔ። ለምን ነገራችን እዛ ይሰራል፣ በትዳራችን ይጸለያል። ትዳራችን ሁሌ ፍቅር፣ ሰላም ነው። በልጆቻችን ይጸለያል። እግዚአብሔር ይመስገን ልጆቼ በዛ ሰዓት መጥቼ ሄጄ ቢሆን ከባድ ነው ለእኔ። ለምን መጥተን ብንሄድ ልጆቼ ምንም ነገር እንትን አያውቁም ነበር። እግዚአብሔር ግን በቃ የራሱ ጊዜ ያለውና 5 ዓመት መጽሐፍ ቅዱስ መማር፣ Sunday school መማር ማለት ለእኔ ቀላል፣ እነሱ በጣም በቃ እንትን ሆነዋል። ምንም በቃ በልጆቼ በጣም ተማምኛለሁና እዚህ መቆየት 5 ዓመት እግዚአብሔር ለበጎ ነው። በቃ እኔ የከሰርኩት እንትን
5 ዓመት JPS ስትቆዩ መንፈሳዊ ህይወታችሁ ላይ ለውጥ አመጣ?
በጣም በጣም። ባለቤቴ ራሱ ኤርትራ በጌታ አልነበረም። እዚህ ስንመጣ ነው ጌታ የተቀበለ።
Praise God.
አዎ፣ ልክ እዚህ ስንመጣ ጌታ ሲቀበል ጠላት ደግሞ በቃ በምንም አንድ ቀን ታሞ የማያውቅ ስኳር ነው እንትን ያለው። አምስት እንትን ከምናምን ነው እንትን ያለው በድንገት። እግዚአብሔር ሰው ግን እዛ ያልኩት ቀን ሲጸለይ በዛ ሰዓት መድኃኒት ይጣል ስትለው ሄዶ ነው ቤት የጣለው። ምንም 3 ቀን ሙሉ ምንም ሳይወስድ አንድ ቀን ይሄ መድኃኒት መርፌና ክኒን ነው አንድ ወር ሙሉ የወሰደ። አንድ ወርና ጠዋትና ማታ መርፌና ክኒን እየወሰደ በቃ መኝታ ቤት ዘግቶ ነው ልጆች እንዳያዩ ብሎ በቃ በጣም ነው የጸለይንና ይሄ መድኃኒት ስታቆመው ግን ህይወት አቁሟል ነው ያለው ዶክተር። በፍጹም በቃ ሙሉ እድሜ የምትወስደው ነው አለው። እንደዛ ስትናገረው ጣለው። እኔ ራሴ ትንሽ እንዴ መጣል ትንሽ ቢቆይስ ዝም ብሎ ለምን ተጣለ አልኩት። አይ ተናግረዋል በቃ ይጣል አለ። በ3 ቀን ሄዶ ሲታይ 120 ምናምን።
ሃሌሉያ።
እንደገና ሲታይ እንደዛ ሐኪሟ ራሱ ምን አድርገህ ነው አለቶ። በቃ ጌታ ጌታ ነው miracle ያደረገ ጌታ እኔ አምናለሁ እንደዚህ አለው። ይሄ ነገር ግን ከባድ ነው አለችው። ራሱ በደንብ መስክረዋል። በቃ እግዚአብሔር ይመስገን ለኛ እኔ እንጃ JPS ለኔ ልዩ ነው። በቃ አዎ ወዴትም የትም ሳልሄድ እኔ church church ወደ church እንትን ማለት አልወድም። በቃ ትክክለኛ church እግዚአብሔር ሰጠኝ። በሳምንት ሶስት ጊዜ በጣም ነው የምናፍቀኝ እግዚአብሔር ሰው በጣም። እና እግዚአብሔር ይመስገን ጥሩ ጊዜ ያሳልፈናል። ጥሩ በቃ እህቶች ወንድሞች አግኝተናል። እግዚአብሔር ይመስገን። ተባረኩ።
እንወዳችኋለን።
እግዚአብሔር ሰው በጣም ነው የምንወደው።
ጌታ ይባረክ። አማን የምትለን ነገር አለ?
አዎ። እሺ፣ ጌታ ይባረክ።
አሜን።
ለዚህ እድል የተሰጠን በመጀመሪያ ነቢይ ሄኖክ ግርማ ከሀይሚዬ እንኳን በሰላም መጣችሁ፣ እንኳን ለዚህ ጉባኤ አደረሳችሁ። ይህ የስኬት ቀን የሚለው የጉባኤ መሪ ያለው ቃል እኛ ነው የወሰድነው። በስኬት የታየልኝ ቦታ እደርሳለሁ፣ ገብቻለሁ። እዛ እዛ ያለው የአጋንንት ስራ ይሁን የሆነ እስራትን ይመታል።
አሜን። አሜን።
በቃ ይሄን ቃል ወስጄዋለሁ። አመሰግናለሁ። ሁሉ ጉባኤ እዚህ ያላችሁ አመሰግናለሁ። ለእኔ የተደረገልኝ ጌታ ያደረገልኝ በልጆቹ ፊት ይታያል፣ በእኔም ይታያል።
አቻላስ።
ሁሉ ነገሬ ሙሉ ነው። እኔን አንድ ቀን ይሁን ጨንቆኝ አያውቅም። ልክ ጌታ ሲቀበል ግን ሰይጣን ተዋጋኝ። ስኳር ብሎ 500 ነው ያለኝ። ዝም ብዬ ልጅ ላደርስ ብዬ ሲሄድ ነው እኮ ሕክምና ስገባ አንተ ወድቀሃል እኮ አለችኝ ሐኪሙ። አይ አልወደቅኩም፣ ደህና ነኝ። ስለዚህ አልወደቅኩም ብዬ ቁጭ ብዬ ሲያያት እየጨመረ ሄደ። 550 ምናምን እንደዚህ 600 ቢገባ እኮ እዛ መድረቅ ነው። ከዛ አይ አንተ ለቤተሰብ መንገር አለብኝ ብላ አምቡላንስ ጠርታ ተክለ ሃይማኖት ህይወቴን ሲያያት አልጋ ላይ ተኝቼ በ infusion አልቆየሁም፣ መጣሁ። እንደነገረችው እዚህ ሆኜ የጌታ ሰው አይ ስኳር አዎ፣ አይሆንም ውሸቱን ነው ሰይጣን አልከኝ፣ ሂድ ተመርመር አልከኝ። ነገ ጠዋት ስትለኝ ሄድኩ። ስታየኝ 400 ምናምን አለ። ከዛ ቆይቶ 120 ሲደገም 120። አንተ ሰውዬ አለችኝ፣ ምን አድርገህ ነው? ጌታ ነው። አዎ አምናለሁ፣ miracle እኮ አምናለሁ። ሸካቦስ።
Miracle አምናለሁ።
አምናለሁ፣ ግን ነገ ጥዋት በችግር እንዳትወድቅ። አልወድቅም፣ እኔ አልወድቅም። ጥዬዋለሁ። አልሚም ተቃወመች። ለምን ጣልከው? ልትሞት ነው። ሞት ፈርቼ ነው እንዴ? እሙት በጌታ ፍቃድ ከሆነ ግን ተናግረዋል። እኔ ለሌላ ልምላሜ ስለሚሄድ አውቆ ነው ሰይጣን። የኔን የሚደርሰው ነገር ስላየ ብቻ ነው። ስለዚህ ጌታ ይባረክ። እኔ የሚለው አሁን ምንም የለኝም፣ ጊዜ እንዳይረዝም። የጸሎት አባላት ቲም ሁላችሁ ሁል ጊዜ የምትባርኩኝ ሁሉ የቲም አባላት እዚህ ያላችሁ የፕሮቶኮል እንበል የመዛምራን ሁል ጊዜ ከኛ ጋርም አሉ ከጸሎት ቲም አባሎች እነ ሁሉ ካሜራማን ሁላችሁ እወዳችኋለሁ። ተባረኩልኝ። ዲቦራዎች ሁላችሁ። ስለዚህ እኔ የምፈልገው አሁን ከዚህ ተነስተን ይሄ ቅባት ይዘን እዛ ለመግባት ነው። እዛ ያለውን ጠላት መምታት ብቻ ነው። አመሰግናለሁ። አንድ ሳምንት ነው ያለኝ። እሁድ አገለግላለሁ። እዚህ ማለት እንካፈላለን። እሁድ ብቻ ነው ያለው። ማክሰኞ ፍላይ
በለው እስቲ። አይ አይ፣ ኢየሱስ ደግ እኮ ነው። ሃሌሉያ።
ስለዚህ አመሰግናለሁ። የነበረኝ ጊዜ በሙሉ ልምላሜ ብቻ ነው። ምንም የለም። የከሰርነው ነገር ምንም የለም። ሁል ጊዜ ተባረኩበት። እኔ ነቢይ ሄኖክ ግርማ አባት ሆነኛል። ሁል ጊዜ እዚህ ያሉ አገልጋዮች በሙሉ ፓስተር ነጊዬ እወድሃለሁ። ሁል ጊዜ በአገልግሎት ሁላችሁ እዚህ ያላችሁ እና አፖስትል ቅዱሴ ሳሎ ሁላችሁ እዚህ ያላችሁ ጠርቼ አልጨርሰው። ሁሉ እዚህ ያለው የጌታ ሰው ይባረክ። ስለዚህ በሰላም እንመጣለን።
እንደ
እዛ ስትመጡ ደግሞ እኛ ነው የምንቀበለው። አንደኛ
ወዳቸዋል። እንኳን ጌታ መከናወን ሰጣችሁ።
አመሰግናለሁ።
ተባረኩ። ከልጆች ትልቋ ልጅ ጄፒኤስ እንዴት ነበር? 5 ዓመት እየሸኘናቸውም ስለሆነ ነው።
በጣም ብዙ ነገር ተምረናል። አስተማሪዎቻችንም እናመሰግናለን። እና በቃ ከዚህ መለይ በጣም እንናፍቃቸዋለን። በቃ ላስተማራችን ነገር እናመሰግናለን። እዛ ሄደም እንቀጥላለን።
ሃሌሉያ። ሁለት ሁለት ደቂቃ ቅዱሴ ጸሎት ቲሙን የሚመራው እሱ ስለነበር ስለ አማን የምትናገረው ነገር አለ ቅዱሴ?
እሺ፣ ጌታ ይባረክ።
ፍቄም ተዘጋጅልኝ ና ቀጥል ቅዱሴ።
ጌታ ይባረክ። አማን በጄፒኤስ ውስጥ ያለ department የጸሎት team አባል ነው። አማን በጣም ደስ የሚለኝ አንድ ቀን ጸሎት team ቀርቶ አያውቅም። በጣም ለቤተ ክርስቲያን ይጸልያል፣ ለአገልጋዮች ይጸልያል። ለአገልግሎቱ በጣም committed ነው። በሰዓት ይገኛል፣ ቀርቶ አያውቅም እና መንፈሳዊ ነገሩን በጣም የተነቃቃ የጋለ ነው። ጌታ ይባረክ እና ጄፒኤስ ውስጥ ያለውን ቅባት በደንብ የተሞላ ሰው ነው እና እግዚአብሔር አምላክ ይባርከው። በጣም የተባረከ ነው። Committed ነበር፣ በመንፈስ የተቃጠለ ነበር፣ አይቀርም ነበር። እግዚአብሔር ይባረክ። ስለዚህ እግዚአብሔር ለዚህም ነው ይሄንን ድል የጨመረለት። ኢየሱስ ጌታ ነው። ተባረክልኝ አማንዬ። በጣም ነው የምንወድህ እኛ ጸሎት ቲሞች በጣም እንወዳችኋለን። መንገዳችሁን እግዚአብሔር ስላቀናው ደስ ብሎናል። እግዚአብሔር አምላክ ይባረክ። ኢየሱስ ጌታ ነው።
ፍቄ፣ ቅዱሴ ስጥልኝ ለፍቄ ማይኩ። ፍቄ የ usher team leader ነው። በጣም ከባድ ነው አመራሩ እና ፊልድ ማርሻል በሉት።
ያው አልሚ ናት ከኛ ጋር የምታገለግለው። ያው በአገልግሎት ሰዓት ያው ሰዓትም ታከብራለች። በጣም የተወደደች እህት ናት። የዛሬ አመት ከመንዲ ጋር አብረን አንተ አሜሪካን አገልግሎት ሄደ ነበር።
የዛኔ ነው case ኡ አልቆ በቃ ሸኝተናታል። ከመንዲ ጋር Bible ሰጠን፣ ፓስተርም ነበር።
ኦ።
እና አንድ አመት ተቆጠረ እና ከዛ ጋሽ እንዳለ ቤት ስንሄድ እንዴት ይሄ ነገር አንድ አመት
በትንቢት ዓለም already ሸኛችኋት ያኔ?
አዎ፣ ያኔ ሸኘናት። በቃ አንድ ላይ ሶስት ነበር የሚሄዱት ከመንዲ ጋር፣ ሶስቱንም ሸኝተናል። ፕሮግራም አዘጋጀን፣ ሆቴል በደንብ ሸኝተናል። ከዛ አንድ አመት ተቆጠረ እና ሀዘኑ ላይ እዛ ሄደን ባለን ሰዓት ይሄ ነገር እንዴት ነው በቃ እየጸለይን እያለ እሷ በመካከላችን ተንበርክካ አየኋትና አልሚን እንጸልይላት አልኳቸው። ጸለይን። ከዛም በኋላ እግዚአብሔር የሰጠኝን ቃል ሰጠዋት ደግሞ በሐሙስ በማግስቱ እና በቃ በጣም ነው የምንወዳት። በመዘግየቱ ምክንያት ነው የጸለይንላት። እግዚአብሔር ደግሞ ያው ጸሎታችንን ሰማ። ጌታ ይባረክ።
አሜን።
እና በጣም የተወደደች እህት ናት። ደከመኝ ሰለቸኝ አትልም፣ ትታዘዛለች። ሰኞ ነይ፣ አርብ ነይ፣ በጣም ትሁት ናት። ያው የጌታ እራት ላይ በጣም ነው የምትሳተፈው። የጌታን እራት ደከመኝ ሰለቸኝ ሳትል ታዘጋጃለች። ትሁት ናት በጣም። እግዚአብሔር ዘመናችሁን ይባርክ። ተባረኩ። ምን
ባርከን እንሸኛቸው አይደል? ቅዱሴ ቅድም ስለ አማን ሲያወራ በጣም ደስ በመንፈስ የተቃጠለ ነው። ይሄ እንዲህ አይነት ምስክርነት ሐዋርያት ስራ ላይና JPS ነው ያለው። By the way ብዙ እንግዶች ሆናችሁ የመጣችሁ ሰዎች ግራ የሚገባችሁ አንዳንድ ነገር፣ ለምሳሌ worship ኣችን የምንሆነው ነገር ግራ የሚገባችሁ፣ እኛም የእናንተ እንደሱ መሆን ግራ እየገባን ነው። ስለዚህ የእኛ እንዲህ መሆን ሳይሆን የእናንተ እንደሱ መሆን ይገርማል። ትልቅ አምላክ መሀላችን አለ፣ ተአምራት የሚሰራ። ሃሌሉያ። I feel the presence፣ ህልውና ይሰማኛል። አባጋንቴ ታስታውሳላችሁ? ጸሎት ቤት ስልኩ ከመደወሉ በፊት መንገድ የሚያቀና መልአክ መሀላችን ቆሞ ያለው ስል አሎራቤ አለላረኔ ህልውና መገኘት ያስጮኸኛ ጠዋትና ማታ፣ አላቆም ማንኳኳቴ እስኪ ህልውና እስኪ ሞላው ቤቴ፣ መገኘት እስኪ ሞላው ቤቴ፣ ህልውና መገኘት ያስጮኸኛል ጠዋትና ማታ፣ አላቆም መንኳኳቴ። ፈውስ ያልፋል ዛሬ። እስኪ እስኪ አባ ህልውና እስኪ ሞላው ቤቴ፣ መገኘት እስኪ ሞላው ቤቴ። ሃሌሉያ። አባላላዴ ደደደደደደደደ ዣላላባራዳ ሃዳ ጋባላ ጋባሴ ካባጋባዲ ጋማሶኮሞቴ ምልክትን አረግባቸዋለሁ። በሚሄዱበት ሁሉ የሚረዳል፣ መንገድ የሚያቀናል፣ መከናወንን የሚሰጥ፣ የሚጠብቀውን ያንተን ቅባት በላያቸው ላይ ያስቀምጣል። በኢየሱስ ስም በሽታ የማይደፍረው፣ ድህነት የማይደፍረው፣ ሐዘንና ውድቀት የማይደፍረው ቤት አረኩት። ባረኳቸው። የተባረኩ ይሁን። በሄዱበት ለመገረሚያና ለመደነቅ ያርጋቸው። ከምን ውስጥ መጡ የሚያስብል ክብር ላያቸው ላይ ይታይ። ከየት ነው የመጡት የሚያስብል ውበትና ሞገስ ላያቸው ላይ ይቀመጥ። እግዚአብሔር ሆይ በባዕድ ምድር ይመረጡ። በባዕድ ምድር እንደ ባንዲራ ደምቀው ይታዩ። ባርኪያቸዋል። ይሁን አለ። አሜን። በምትኖሩበት በአሕዛብ መካከል አላቸው እግዚአብሔር እስራኤልን፣ ዘዳግም ምዕራፍ 4 ላይ በምትኖሩበት ሀገር ሁሉ ከሌሎቹ የተለያችሁ ሕዝብ መሆናችሁን እንዲያውቁ፣ ordinary እንዳልሆናችሁ እንዲያውቁ፣ በ miracle እንደምትኖሩ፣ በተአምር እንደምትኖሩ፣ አምላክ እንደሚረዳችሁ የሚያያችሁ ሁሉ እንዲያውቅ ይሄ ሕግ መጽሐፍ ከእናንተ አይለይ። ይሄንን ባረኳችሁ። ይሄ ሕግ በቤታችሁ፣ በልጆቻችሁ፣ በእናንተ መካከል እግዚአብሔር እንዳይለያችሁ ገዝቶ ይኑር። ውሰዱት ከእጄ ላይ። ተባረካችኋል። ወዳችኋል።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።